የአፍሪካ ህብረት በየዓመቱ በተለያዩ አጀንዳዎች ላይ ይመክራል። ህብረቱ በ2063 አጀንዳዎቹም የተለያዩ ግቦችን አስቀምጧል። ከነዛ ውስጥም አፍሪካን የጥይት ድምጽ የማይሰማባትና ሰላሟ የተረጋገጠ ማድረግ ቀዳሚውን ቦታ ይይዛል። ነገር ግን የአፍሪካ ህብረት ይህንን አጀንዳ ቢያስቀምጥም አሁንም አህጉሪቱ ከግጭት አዙሪት አለመውጣቷን ከፋና ሚዲያ ኮርፖሬሽን ጋር ቆይታ ያደረጉ ምሁራን ገልጿል።
ውሳኔው ከተወሰነ በኋላ እንግዲህ 5-6 ዓመታት አልፏል። እንግዲህ እስካሁን ድረስ በአፍሪካ በአብዛኞቹ በምስራቅ አፍሪካ፣ በአፍሪካ ቀንድም ሊሆን ይችላል፣ በሳህል ቀጠናም ሊሆን ይችላል፣ በሰሜን አፍሪካ ባሉትም፣ አሁን ደግሞ ቅድም በጠቀስከው ደግሞ በታላላቆቹ ሀይቆች ሀገራት መካከል በተለይ በ DRC አካባቢ ያለው እና በሀገራት መካከል ያለው ውጥረት እንደቀጠለ ነው።
አፍሪካ አጀንዳ 2063 የሚባል በአውሮፓ አቆጣጠር ሊተገበር የታቀደ ትልቅ አጀንዳ አለ። ይህ አጀንዳ ሁለገብ ነው። አፍሪካን በ2063 ሰላማዊ ሀገር፣ የተረጋጋች ሀገር፣ የተኩስ ድምፅ የማይሰማባት ሀገር ማድረግ አንዱ ትልቁ ዓላማ ነው። እዚህ ውስጥ ምን ውጤት ተገኘ የሚለው ነገር በየጊዜው ይታያል። በእርግጥ ግምገማው በጥናት ላይ የተመሰረተና ጥልቅ ላይሆን ይችላል። ትላልቅ አጀንዳዎች ጋር ለመድረስ አፍሪካ አሁን ያለችበት ሁኔታ ምን ይመስላል የሚለውን ነገር ስናይ አፍሪካ ሰላሟ ሙሉ በሙሉ የተከበረባት ክፍለ አህጉር አይደለችም። በዚህም ረገድ ብዙ ይቀራታል።
በአፍሪካ በተለያዩ ጊዜያት የሚፈጠሩት የሰላም መደፍረሶች በዜጎች ላይ ስደትና መፈናቀል ከመፍጠሩም ባሻገር የውጭ ጣልቃ ገብነት እንዲፈጠር አድርጓል ባይ ናቸው።
ስደተኝነት አለ፣ መፈናቀል አለ፣ ሰብአዊ ቀውስ አለ፣ ረሃብ አለ፣ ሞት አለ፣ የተቋማት መዳከምና መልፈስፈስ ነገሮች አሉ። የአንዳንድ መንግስታት መክሰም እየታዩ ነው። ስለዚህ የውጭ ጣልቃ ገብነት እንዲጨምር እንትኑን እድሉን እያሰፋው እየሄደ ነው። ስለዚህ ልናሳካቸው የምንችላቸውን ግቦች ወይም የዘላቂ ልማት ግቦችም ሊሆን ይችላል፣ 2030ንም ሊሆን ይችላል። ያንንም መሳካት እንዳንችል ስለዚህ ብዙ ነገሮች ከድህነትም አንጻር፣ ከቀውስም አንጻር፣ ከሰብአዊ መብት ጥሰትም አንጻር ስታየው ችግሮችን እያየን ነው።
በውጭ ጣልቃ ገብነት ምክንያትም ለግጭት የተዳረጉ ሀገራትን በምሳሌነት የሚያነሱት ፕሮፌሰር አየለ በከሪ ናቸው።
ኮንጎ ዲሞክራቲክ ሪፐብሊክ እና ሩዋንዳ ትልቅ እንትን ግጭት ላይ ናቸው ያሉት። ትልቅ ከተማ ይዘዋል። Eastern ኮንጎ በሚባለው ትልቅ ከተማ ይዘዋል። እነዚህ M23 የሚባሉ rebel group ኦች እና አይተሽው እንደሆነ እዛ ላይ አሁን በምትወስጅበት ጊዜ አፍሪካ እየተከፋፈለ ነው እንጂ የሚመጣው አንድ ላይ እንትን ህብረት እየፈጠረ አይደለም የሚመጣው። በአንድ በኩል ደቡብ አፍሪካ፣ ዚምባብዌ፣ አንጎላ የመሳሰሉት ዲሞክራቲክ ሪፐብሊክን ይደግፋሉ። ሩዋንዳ ደግሞ አሶሲዬሽኗ ከነማን ጋር ነው? ከነ እስራኤል ጋራ፣ ከነ አሜሪካ ጋራ፣ ከምዕራብ ሀገሮች ጋራ። እና ለምንድን ነው እነዚህ የሚጋጩት? ምክንያቱም እዛ ቦታ ላይ በጣም አስፈላጊ ለ mobile phone በይው ለተለያዩ እነዚህ በጣም AI artificial intelligence ብለም ለሚሉት የሚያስፈልጉት ሚኔራሎች ያሉት እዛ ነው። እና ያንን ጦርነት ግጭት ካነሳሽ በቀላሉ በርካሽ ዋጋ ያፈላጊው ሰው ዘርፎ ይሄዳል ማለት ነው፣ ያከማቸዋል። ከዛ በኋላ አንቺ በምንም አይነት ተጠቃሚ አትሆኝም ከዛ በኋላ።
በአፍሪካ ለሚፈጠሩት ግጭቶች ዋነኛው ምክንያትም የአፍሪካ ሀገራት መሪዎች የፖለቲካ ቁርጠኝነት አለመኖርና የዲሞክራሲ ልምምድ አናሳ መሆን በምክንያትነት ተጠቅሰዋል።
ችግሮቻችን በሰላማዊ መንገድ ከመፍታት ይልቅ በጠመንጃ አፈሙዝ ለመፍታት የሚደረግ ጥረት፣ እንደገና ደግሞ የመቻቻል ባህላችን በጣም ዝቅ ያለ መሆኑ፣ ከዚህ በተጨማሪ ደግሞ የውጭ ጣልቃ ገብነትም አፍሪካ ችግሮቻችን በአፍሪካዊ መፍትሄ ከመፍታት ይልቅ ሌሎች ሀገሮች፣ ታላላቅ ሀገሮች በአፍሪካ ላይ ትልቅ ፍላጎት አላቸው። እንግዲህ ያንን አፍሪካ ህብረት ችግሩን በራሱ መፍትሄ እና በራሱ ባለው መዋቅርና ማዕቀፍ እንዳይፈታ አድርጎታል።
ችግሩን በዘላቂነት ለመፍታትም የህብረቱ አባል ሀገራት ያስቀመጡትን አጀንዳ መተግበር እንዳለባቸው የተገለጸ ሲሆን ህብረቱ ህዝብን ያሳተፈ መሆን እንዳለበትም ተገልጿል።
የሀገራት የ55ቱም ሀገራት ስብስብ ነው። 55ቱም ሀገራት እንግዲህ ምን ያህል ለፈረሙት ህጋዊ ሰነድ ታማኝ ናቸው፣ ምን ያህል ያከብራሉ የሚለውም አንድ ነው። ስለዚህ ውስጣዊ የዴሞክራሲ ትግበራ፣ ሰብአዊ መብት ማስጠበቅ ሀገራቱ commitment ሲያሳዩ ነው እንግዲህ ችግሩ ሊፈታው የሚችለው። አፍሪካ ህብረት ብቻ ብቻውን ሊጠናከር አይችልም።
የህብረቱ status ጥርስ የሚያገኝበት ሁኔታ ራሳቸው ፈልገው ማድረግ አለበት። እኔም ብትጠይቅኝ ያ ሊመጣ የሚችለው ምንድን ነው? የአፍሪካ ህብረት የመሪዎች ህብረት ነው። የፖለቲካ መሪዎች ህብረት ነው። ወደ ህዝብ አልወረደም እና ወደ ህዝብ ማውረድ አለብን።